ሰላም፣ እንደምን አላችሁ? የዛሬው የመጽሐፍ review ኣችን የሚሆነው ማሙሽ የሚለው መጽሐፍ ነው። ይህ መጽሐፍ የተጻፈው በማይክል አዝመራው ሲሆን ባለ 208 ገጽ አጠር ያለች መጽሐፍ ነች። መጽሐፉም ለመጀመሪያ ጊዜ የታተመው በ2015 ሲሆን አሁን ለሶስተኛ እትም ደርሷል። የመጽሐፉ ዋና ገጸ ባህሪም ከስሙ እንደምንረዳው ማሙሽ ሲሆን እሱም መጽሐፍ ውስጥ እንደ ገጸ ባህሪ ሆኖ ነው መጽሐፉን የሚተውነው እና እንደ ገጸ ባህሪ ሆኖ ነው መጽሐፍ ውስጥ የቀረበው። ያም ማለት ዋና ገጸ ባህሪው ልክ የራሱን የበፊት ታሪክ እየጻፈ ነው ማሙሽን የሚያካትተው እና ዋና ገጸ ባህሪውም በመጽሐፉ ውስጥ ሶስት ስም ያለው ሲሆን መጽሐፉ ላይ እንደተጠቀሰው ማሙሽ፣ ዮሐንስና ደረጀ ተብሎ ነው መጽሐፉ ውስጥ የተጠቀሰው። ይህም መጽሐፉን ትንሽ በተለይ ለጀማሪ አንባቢዎች ለመረዳት ውስብስብ ከማድረጉም በላይ ትንሽ ለመረዳት ያስቸግራል። ሌላው ደግሞ መጽሐፉ የቀረበበት አቀራረብ ወይም አገላለጹ ትንሽ ከሌሎች ልቦለዶች ትንሽ ለየት ያለ ነው። ያ ማለት ምሳሌ በመጀመሪያ ምዕራፍ አካባቢ መጽሐፉ የተገለጸው በመጀመሪያ መደብ ነው ሲው ወይም ዋና ገጸ ባህሪው እኔ እያለ ነው የሚተውነው እና ራሱ ነው ታሪኩን የሚተርክ የነበረው። ከዛ out of blue ሁለተኛ ላይ ደግሞ የሆነች ሴት ገጸ ባህሪ ትመጣና እሷም እኔ እያለች ታወራናለች። ገጸ ባህሪቱ ሴት ናት እንዴ ብለን ሳንጨርስ ወደ መጨረሻ ላይ አካባቢ ደግሞ በሶስተኛ መደብ ይተረካል። ይህም ትንሽ ለመረዳት አስቸጋሪ ያደርገዋል። ከዚያ በተጨማሪ ግን መጽሐፉ የሚያነሳቸው ሀሳቦች፣ ስለ ሕይወት ያለው አስተያየት እና መጽሐፉ ላይ ያሉ የዋና ገጸ ባህሪውና የጓደኛው የፍልስፍና ሀሳቦች በጣም አሪፍ የሚባሉና ራሳችንን እንድናይ እንድንገነዘብ የሚያደርጉ ነገሮች ናቸው። የራሱን ፍልስፍና ያሳየናል። የዋና ገጸ ባህሪውን የጓደኛውንም ፍልስፍና minimalistic style አላደለም፣ minimalistic የሚባሉ ፍልስፍና በቀላል ኑሮ በጣም አስፈላጊ የሚባሉ ነገሮች ብቻ በሱ መኖር እና መጽሐፉ ላይ እሱን የመደገፍ ነገር አይቻለሁኝ። ደግሞ ወጣታዊ content ም አለው። አብዛኞቹ በወጣትነት የተጻፈ ነው። ከዚያ በተጨማሪ ግን ብዙም የምለው ስለሌለኝ ከመጽሐፉ ካገኟቸው አንዳንድ ጥቅሶች ልንገራችሁ። የመጀመሪያው ምን ይላል? የሆነ ስዕል አለው ወይም ማሙሽ የሚስላቸው ስዕሎች መሸጥ አይፈልግም። ስዕል እየሳለ ኤግዚቢሽን አለ የሆነ የስዕል የሚታይበት እና የሆነች ሴት አለች እሱን በደንብ የምታውቀው የሆነ ስዕል አለ። እሱን ስታስረዳ ሁላችንም ደስተኛ ሆነን ለመኖር ሱሳችንን ፈልገን ማግኘት አለብን። ይህንኑ አሻሽሎ ደግሞ እዛው መጽሐፉ ላይ ዋናው ገጸ ባህሪ ሁላችንም ሱስ የሚያስፈልገን ደስተኛ ሆነን ለመኖር ሳይሆን ለመኖር ብቻ ነው ይላል። ሁለተኛ ላይ ያገኘሁት ጥቅስ ምን ይላል? አንዳንዶችን ሰዎች እንዲሁ እንደናፈቅናቸው ብንሞት ይሻላል መሰለኝ ይላል። ሌላ ደግሞ ከመጽሐፉ ላይ ያገኘሁት ጥቅስ ከሌላ ሰው የተወሰደ ጥቅስ ነው። ከዋይን ዳየር ከሚባለው ምን ይላል? No one is smart enough to be pessimist። መጽሐፉ በሀሳብ ደረጃ አሪፍ የሚባል ሲሆን 7.5 ከ10 ሰጥቼዋለሁ። ያነበባችሁት ካላችሁ ከ10 ስንት እንደምትሰጡት comment section ላይ አስቀምጡልኝ። ያላነበባችሁት ካላችሁ ደግሞ እንዲህ ፍልስፍናዊ ይዘት እና አጠቃላይ መጽሐፍ ያጠቀስኩት ሀሳብ የሚመቻችሁ ከሆነ መጽሐፉን ማንበብ ትችላላችሁ። የዛሬው መጽሐፍ review ኣችን ይሄንን ይመስል ነበረ። አመሰግናለሁ።